ጤና ይስጥልኝ የከፍቲዩብ አድማጭ ተመልካቾቼ፣ እንዴት ናችሁልኝ? ሰላምታዬ በያላችሁበት ሁሉ ይድረሳችሁ። በዛሬው መረጃዬ የብዙዎቻችሁን ጥያቄ ነው ይዤላችሁ የቀረብኩት፣ መልሱን ማለቴ ነው። ምንድነው? የዩናይትድ አረብ ኤምሬት የምትኖሩ ኢትዮጵያውያን ከሰሞኑ ቪዛ ጋር በተመለከተ የፎርም አሞላል እና አላላክ በተመለከተ ልታደርጓቸው የሚገቡ ጥንቃቄዎች፣ እንደዚሁም ደግሞ ፎርሙን እንዴት ትሞሉታላችሁ፣ ይህንንም ፎርም የሚሞሉት እነማን ናቸው፣ ፎርሙስ መሙላት ምንድን ነው ጥቅሙ፣ እንዴት ሞልተን እንልካለን፣ ምን መጠንቀቅ አለብን የሚሉ ነገሮችን ዛሬ እመልስላችኋለሁ። በተለይ የከፍቲዩብ ተመልካቾች በተለያዩ ቻናሎች ላይ ስጠይቋቸው የነበሩ ጥያቄዎችን ግንዛቤ ውስጥ አስገብቻለሁ። ስለዚህ በዛሬው ቪዲዮዬ ይህንን ሙሉን ብትመለከቱት፣ አንደኛ የሞላችሁ ሰዎች ካላችሁ አሞላላችሁ ትክክል መሆኑን የምታረጋግጡበት ነው። ያልሞላችሁ ካላችሁ ደግሞ የፎርሙን አሞላል በተግባር ስለማሳያችሁ እያንዳንዷን step by step እየተከታተላችሁ እንድታረጋግጡ እሱን አሳያችኋለሁ ማለት ነው። ስለዚህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ እንድትከታተሉኝ እጋብዛችኋለሁ። ጥያቄ ካላችሁ፣ ያልገባችሁ ካለ ደግሞ እንደተለመደው ከስር ጠይቁኝ፣ comment ላይ ጻፉ፣ የምችለውን እመልስላችኋለሁ። ካልሆነ ደግሞ በሌላ ቪዲዮ ዳግም ቶሎ ሰርቼ አቀርብላችኋለሁ ማለት ነው። ስለዚህ ወደ ፕሮግራሙ ልግባ። የመጀመሪያው የሚሆነው እንግዲህ እንደነዚህ አይነት የቪዛ እድሎች ሲገኙ ቶሎ ሞልቶ ለሚመለከተው አካል ማቅረብ የኛ ግዴታ ነው ማለት ነው። ስለዚህ ወደ ሀገር ቤት መመለስ ፍላጎት ያላችሁ፣ በተለይ ደግሞ ዳግም ወደ አረብ ሀገር፣ በተለይ ወደ ዩናይትድ አረብ ኤምሬት ያለ ችግር መመለስ እንኳን ብትፈልጉ፣ በመንግስት አይን ውስጥ ሳትገቡ ወይም ጥርስ ውስጥ ሳትገቡ፣ record ሳይያዝባችሁ በሰላም ሀገራችሁ ገብታችሁ የምትፈልጉትን አድርጋችሁ ከዛ በሰላም ደግሞ መልሳችሁ ወደ ዩናይትድ አረብ ኤምሬት መመለስ ብትፈልጉ ይህንን እድል እንዳይጨናገፍባችሁ ቶሎ ይህንን የቪዛ አገልግሎት መጠቀም ይገባችኋል ብዬ አስባለሁ። ስለዚህ ባጭሩ ይሄ የቪዛ አገልግሎት የሚገባው ሰው ማን ነው ካላችሁ፣ አንደኛ አሰሪዎቻችሁ ቪዛ ያላሰሩላችሁ ሰዎች፣ በተለያየ ምክንያት ሳያሰሩላችሁ ቀርተው እዳ ተከማችቶባቸው ለማሰራት ፈቃደኛ ያልሆኑ እና ቪዛችሁ ከታደሰ በጣም ረጅም ጊዜ የሆነ፣ አመታትም ሊሆን ይችላል። እናንተ ይሄ ቪዛ በደንብ ስለሚያስፈልጋችሁ ይህንን ቪዛ ሙሉ። ሁለተኛው ደግሞ ከዚህ ቀደም የተሰጡ የ6 ወር ቪዛ የተቃጠለባችሁ፣ ማለቴ የ6 ወር ቪዛ ተሰጥቷችሁ ያ ቪዛው የአገልግሎት ጊዜው ያለፈ ከሆነ እናንተም ይህንን ቪዛ ማሰራት ይጠበቅባችኋል። ሶስተኛው ደግሞ ምንም አይነት ቪዛ ከዚህ ቀደም የሌላችሁ፣ አሁንም በእጃችሁ ላይ ምንም ነገር የሌላችሁ ሰዎች እናንተም ይመለከታችኋል። አራተኛው ደግሞ ፓስፖርት ለጠፋባችሁ እንዲሁም ደግሞ ፓስፖርት እድሳት ጊዜው ላለፈባችሁ፣ የፓስፖርት ጊዜው expire date የሆነባችሁና እንዲሁም ፓስፖርታችሁ የጠፋባችሁም እናንተም ይሄንን ማሰራት አለባችሁ። ሌላው ደግሞ ምንም አይነት ወረቀት የሌላችሁ፣ ለምሳሌ ፓስፖርትም የሌላችሁ፣ ቪዛም የሌላችሁ፣ በባህርም ይሁን በተለያዩ መንገዶች የገባችሁ ኢትዮጵያውያን እናንተ ይህንን ቪዛ ማሰራት አለባችሁ። ምክንያቱም እንደ ሰው ተቆጥራችሁ በቃ ህጋዊ ሰው ሁናችሁ ለመታየት፣ ለመያዝ ወይም ደግሞ ሰዎች እንኳን የዩናይትድ አረብ ኤምሬት ፖሊሶች እንኳን ቢይዟችሁ ህጋዊነታችሁ የሚረጋገጠው ይህንን ፎርም አስሞልታችሁ በሚሰጣችሁ ማስረጃ ነው። ስለዚህ ይህንን ማስሞላት ግዴታ ነው። ጥቅሙ ምንድን ነው ካላችሁ፣ የመጀመሪያው ቅድም እንዳልኳችሁ እንበልና ወደ ሀገራችሁ መመለስ ፈልጋችሁ ማስረጃ በእጃችሁ የሌላችሁ፣ ፓስፖርትም ይሆናል፣ ቪዛም ይሆናል፣ የይለፍ ወረቀትም ሊሆን ይችላል። በእጃችሁ ምንም አይነት ማስረጃ የሌላችሁ ሰዎች ያው ፖሊስ ነው የሚይዛችሁ። ፖሊስ እንዳይዛችሁ ደግሞ የግድ ይሄ ወረቀት ስለሚያስፈልጋችሁ ይሄ ይጠቅማችኋል። ሁለተኛው ደግሞ ጥቅም ዩናይትድ አረብ ኤምሬት መመለስ ብትፈልጉ ያለምንም ችግር ወደዚህ እንድትመለሱ ለማድረግ ይሄ የቪዛ አገልግሎት ያስፈልጋችኋል። ስለዚህ ብታወጡ መልካም ነው።
እንዴት ነው አሁን የምናወጣው ካላችሁ፣ የዩናይትድ አረብ ኤምሬት የሚገኘው የኢትዮጵያ ኤምባሲ ፎርም አዘጋጅቷል። ይህንን ፎርም መሙላት ይጠበቅባችኋል። ፎርሙን ከሞላችሁ በኋላ ያላላክ መንገድ አለው። እያንዳንዷን ደረጃ በደረጃ አሳያችኋለሁ። የመጀመሪያው ነገር ፎርሙን አሞላል በተመለከተ ነው። ፎርሙን ስትሞሉ አደራ ምላችሁ በጥንቃቄ ሙሉ። እርግጠኛ ያልሆናችሁትን ነገር አትጻፉ። እርግጠኛ ለመሆን ደግሞ ቤተሰብ ጋርም ደውላችሁ አረጋግጡ። ለምሳሌ የትውልድ ቦታ፣ የትውልድ ዓመተ ምህረት፣ ቀን፣ ወር እንደነዚህ አይነት ነገሮች ሊጠፉ ስለሚችሉ፣ ልንረሳቸው ስለምንችል ደውለን ማረጋገጥ አለብን። ምክንያቱም ፓስፖርት ስለሆነ የሚሰራላችሁ ይህንን ነገር በደንብ እርግጠኛ መሆን ይጠበቅባችኋል። እሺ፣ ስለዚህ የተከበራችሁ የከፍቲዩብ አድማጭ ተመልካቾቼ ይሄንን እርግጠኛ መሆን ይጠበቅባችኋል። ፎርሙን ስትሞሉ ለምሳሌ ፎርሙ በእጃችሁ ይዛችሁ እስኪ ይህንን ቪዲዮ ብትመለከቱ ደስ ይለኛል። Pause አድርጉትና ቪዲዮን አቁሙትና ፎርሙን ይዛችሁ እስኪ ተከታተሉኝ እንዲመቻችሁ። ይዛችሁ መጣችሁ? ቶሎ በሉ። እሺ ልጀምር። ፎርሙን የያዛችሁ ሰዎች ከላይ given name የሚል አለ። Given name የእናንተን ስም ነው የምትጽፉት። ሙሉ ስማችሁን ትጽፋላችሁ given name የሚለው ላይ። ሁለተኛው ደግሞ sex የሚለው ላይ፣ sex የሚለው ላይ ጾታ ነው የምትጽፉት። ወንድ ከሆናችሁ men፣ ሴት ከሆናችሁ ደግሞ female ብላችሁ ትጽፋላችሁ። ቋንቋ ስትጽፉ በአማርኛና በእንግሊዘኛ ብትጽፉ በጣም ቆንጆ ነው። በጣም ቆንጆ ነው። ለምን መሰላችሁ? እንግሊዘኛ ጽሁፋችሁ አልነበብ ቢላቸው የኤምባሲ ሰዎች አማርኛ ጽሁፉን ማመሳከሪያ ያደርጋሉ። አማርኛ ጽሁፉ አልነበብ ቢላቸው ደግሞ እንግሊዘኛ ጽሁፉን ማመሳከሪያ ስለሚያደርጉ እናንተን ደግሞ ደጋግሞ ለመጥራት አይገደዱም ማለት ነው። ስለዚህ ስትጽፉ አማርኛና እንግሊዘኛ ብታደርጉ በጣም ቆንጆ ነው። አማርኛ የማትችሉ ደግሞ በእንግሊዘኛ ብታጽፉ በጣም ጥሩ ነው። እንግሊዘኛ የማትችሉ በሰው አጽፉ። ለምን መሰላችሁ? ፓስፖርትም ይሁን ቪዛም ይሁን ሌሎች ሌሎች ሲሰሩ በእንግሊዘኛ ቋንቋ ስለሆነ የሚጻፉት እነዚህን ነገሮች አደራ ለማለት እፈልጋለሁ። ለማንኛውም sex የሚለው ላይ ጾታ ነው የሚጻፈው። Date of birth የሚለው የእናንተን የትውልድ ጊዜን ነው የምትጽፉት። ይሄ መጀመሪያ ቀን፣ ከዛ ወር፣ ከዛ ዓመተ ምህረት አድርጋችሁ ትጽፋላችሁ። ከዛ place of birth ሲሆን ደግሞ የተወለዳችሁበት ቦታ ነው። ለምሳሌ ደሴ ወይም ኮምቦልቻ ወይም አዲስ አበባ ወይ ደብረ ማርቆስ አሊያም ደግሞ ጅማ እያላችሁ ብቻ place ኡን ይሄ ቦታውን ነው የምትጽፉት። ቀጥሎ ከ place of birth በታች mother full name የሚል አለ አደለ? የእናታችሁን ሙሉ ስም፣ እናታችሁ ሙሉ ስም ሲባል አሁን አለምነሽ ካሳ ተሰማ ሊሆን ይችላል ማለት ነው። የእናታችሁን አባትና የእናታችሁን አያት ሙሉ ስም ማወቅ አለባችሁ ማለት ነው። ስለዚህ እስከ ቅድመ አያታችሁ ድረስ የእናታችሁን ማወቅ ግዴታ ነው። ይሄንን ደግሞ የማታውቁት ስለምትኖሩ ቤት ደውላችሁ፣ ቤተሰብ ጋር ደውላችሁ ጠይቃችሁ ነው መሙላት ያለባችሁ እንጂ የእናት እስከ አባት ብቻ መጻፍ በቂ አይደለም። እስከ አያት ድረስ መጻፍ አለበት። ስለዚህ ይሄ ግዴታ ነው። Residence place ማለት ደግሞ የወላጆቻችሁ የሚኖሩበት ቦታ ነው። እሱንም ትጽፋላችሁ። Profession የሚለው ላይ የእናንተን ነው የምትጽፉት። በ profession ሙያ ላይ ያላችሁ ለምሳሌ driver ከሆናችሁ፣ ታክሲ አሽከርካሪዎች ከሆናችሁ፣ ታክሲ ነጂዎች ከሆናችሁ፣ አሁን ወንዶች ወይም ሴቶች driver ልትሉ ትችላላችሁ። የቤት ሰራተኛ ከሆናችሁ ደግሞ housemaid ብላችሁ መጻፍ ትችላላችሁ። ልክ የስራችሁን profession ነው የምትጽፉት ማለት ነው። ከዛ ከሱ በታች ደግሞ educational background የሚል አለ። ይሄ ደግሞ የትምህርት ደረጃ ማለት ነው። የትምህርት ደረጃ እንግዲህ ይህንን እያንዳንዷን የምገልጽላችሁ የማታውቁ ትኖራላችሁ ብዬ ነው እንጂ ቀላል ነው፣ አውቃለሁ፣ ቀላል ነው። ግን ደግሞ ያልገባቸውም ሊኖሩ ስለሚችል ለእነሱ በግልጽ ነው የምነግራቸው። Educational background ላይ ለምሳሌ ከስምንተኛ ክፍል ያቋረጣችሁ ካላችሁ grade 8 Grade 9፣ grade 10 እያላችሁ እንደየክፍል መጠናችሁ ትጽፋላችሁ። ከዛ ደግሞ ኮሌጅ ገብታችሁ ወይም ዩኒቨርሲቲ ገብታችሁ ያቋረጣችሁ ወይም ትምህርታችሁን የጨረሳችሁ ካላችሁ ደግሞ ኮሌጅ ገብታችሁ ስትማሩበት የነበረውን፣ አሁን ለምሳሌ BA degree ከሆነ field of study ላይ ደግሞ ከታች ስትማሩት የነበረውን ትምህርት ትጽፋላችሁ። ገብቷችኋላ? Educational background ላይ ኮሌጅ ብላችሁ ትጽፉና field of study ከታች ስትወርዱ ደግሞ field of study የትምህርት ስትማሩት የነበረውን የትምህርት አይነት፣ ለምሳሌ electrical engineering ወይም pharmacist፣ ሌላ ሌላ ሙያዎችን ስትማሩት የነበረውን field ትጽፋላችሁ። ከዛ ቀጥሎ ከታች ምን አለ? Telephone in UAE የሚል አለ። አሁን ባላችሁበት ሀገር ላይ ስልክ ቁጥራችሁን ትጽፋላችሁ። አሁን ያላችሁበትን ሀገር፣ አሁን እየተጠቀማችሁበት ያለውን የዩናይትድ አረብ ኤሚሬት ስልክ ቁጥራችሁን ትጽፋላችሁ። ከዛ ቀጥሎ ምንድን ነው? የቪዛ ጉዳይ ካላችሁ visa issue ላይ ትጽፋላችሁ። ከዛ ከ visa issue በታች ላይ ምን የሚል አለ መሰላችሁ? Visa type የሚል አለ። ይሄ ማለት የቪዛ አይነታችሁ ነው። አሁን እጃችሁ ላይ ያለው የቪዛ አይነት ምን እንደሆነ ታሳያላችሁ። ለምሳሌ ቱሪስት ቪዛ ነው የመጣችሁት ወይም በ visit visa፣ የቱሪስት ቪዛ ከሆነ ያላችሁ ወይም visit visa ከሆነ ያላችሁ የመጀመሪያዋ ሳጥን አለች አደለ? እዚህ ምስሉ ላይ እንደምትመለከቱት እዛች ሳጥን ላይ የ right ምልክት ታደርጉባታላችሁ። የ visit visa ሳይሆን ያላችሁ የስራ ፍቃድ ወይም የስራ ቪዛ ከሆነ ደግሞ ያላችሁ ሁለተኛው box ላይ የ right ምልክት ታደርጋላችሁ። የ free visa ወይም የስራ ፍቃድ ሳይኖራችሁ ቀርቶ ግን የ6 ወር ብቻ የ6 ወር የስራ ፍቃድ ካላችሁ ደግሞ 6 months job visa የሚለው ሳጥን ላይ እዛ ገብታችሁ right click ታረጋላችሁ ማለት ነው። የ right ምልክት ስታደረጉ እንዲመርጡ ያደርጋችኋል ማለት ነው። ቀጥሎ ያለውን ማየት ደግሞ ጥሩ ነው። ለምሳሌ ልክ እሱ ሞልታችሁ ከጨረሳችሁ በኋላ ልክ ይሄንን የሞላችሁበት box ኦች አሉ። ከነሱ በታች ምን የሚል አለ? Passport number የሚል አለ። እዚህ ላይ ፓስፖርት ያላችሁ፣ ፓስፖርት በእጃችሁ ላይ ያለ፣ expire date ም የሆነ ሊሆን ይችላል፣ expire date ያልሆነውም ሊሆን ይችላል። ለምሳሌ የሚያገለግል ወይም የማያገለግል ሊሆን ይችላል። ብቻ እጃችሁ ላይ ፓስፖርት ያላችሁ ሰዎች ይህንን ፎርም መሙላት ግዴታ ነው። ለምሳሌ passport number የሚለው ላይ የፓስፖርት number ኣችሁን ከዚህ ጋር ያለውን አውጥታችሁ ትጽፋላችሁ ማለት ነው። ይህንን passport number ኣችሁን ከጻፋችሁ በኋላ ፓስፖርቱ አገልግሎት እየሰጠ ነው ወይስ አገልግሎቱ አልፏል የሚለውን valid እና expired የሚል ሁለት ሳጥኖች አሉ። እነዚህን ሳጥኖች ላይ valid ከሆነ ወይም አገልግሎት ላይ እየዋለ የሆነ ወይም expire date ኡ ያላለቀ ፓስፖርት ከሆነ እሱን ምን ታደርጋላችሁ? Valid የሚለው ሳጥን ላይ right ታደርጋላችሁ። ነገር ግን ፓስፖርታችሁ ጊዜው ያለፈበት ከሆነ ደግሞ valid የሚለውን ትታችሁ expired የሚለው ሳጥን ላይ right ታደርጋላችሁ። ግልጽ ነው አደለ? ቀጥሎ ከሱ በታች ደግሞ ምን አለ? Emirates ID number የሚል አለ። Emirate ID number ላይ ሂዳችሁ ደግሞ የኤምሬት ID ማለት በኤምሬት ስትኖሩ መታወቂያ ተሰጥቷችሁ ከሆነ የዛን የመታወቂያ ቁጥር እዚህ ላይ ትጽፉታላችሁ። ከዛ ይህ ID number ኣችሁ፣ እጃችሁ ላይ ያለው ID number አገልግሎት ጊዜው ያለፈ ከሆነ expire date የሚለው ላይ tick ታረጋላችሁ ወይም የ right ምልክት ታረጋላችሁ። የአገልግሎት ጊዜው ያላለፈ ከሆነ ደግሞ valid ወይም አገልግሎት ይሰጣል የሚለው ላይ፣ valid የሚለው ላይ ሳጥን ውስጥ የ right ምልክት ታደርጋላችሁ ማለት ነው። ከሱ ስር ደግሞ ምን ይላል? ማንኛውም አይነት የኢትዮጵያ መታወቂያ እጃችሁ ላይ ካለ ምን ይላል መሰላችሁ? Any identity card from Ethiopia፣ ማንኛውም አይነት መታወቂያ እጃችሁ ላይ ከኢትዮጵያ የተቀበላችሁት ካለ የእሱን መታወቂያ number ከፊቱ ትጽፋላችሁ። መታወቂያ number ና የሰጣችሁን አገር ማለት ነው። ወይም አሁን ለምሳሌ የጅማ ከተማ አስተዳደር ወይ የአዲስ አበባ ከተማ አስተዳደር ወይ ደግሞ የወለጋ ብቻ የሆነ ከተማ አስተዳደር ያንን መታወቂያ ሰጥቷችሁ ከነበረ ያንን መታወቂያ እዚህ ከኢትዮጵያ ከሚለው አጠገብ dash ላይ ትሞሉትና ይህ መታወቂያ አገልግሎት የሚሰጥ ከሆነ valid የሚለው ላይ right ታደርጋላችሁ። የአገልግሎት ጊዜው ያለፈ ከሆነ ደግሞ expire date የሚለው ላይ ትሞላላችሁ ማለት ነው። በዚህ መሰረት ፎርሙን ሞልታችሁ ከጨረሳችሁ በኋላ የራሱ ያላላክ መንገድ አለው። እዚህ ላይ በጥንቃቄ ነው መላክ ያለባችሁ። የአንደኛውን ለሌላኛው ከሰጣችሁ ይጠፋል። ከጠፋ ደግሞ እናንተ ልኬያለሁ ብላችሁ ተዘናግታችሁ ስትቀመጡ እነሱ ደግሞ ሳያገኙ ቀርተው በመሀል እንዳይቀር አላላኩ ላይ በጣም በጥንቃቄ መላክ አለባችሁ። ስለዚህ እንዴት ነው ይህንን አሁን የሞላነውን ፎርም እንዴት ነው የምትልኩት የሚለውን ደግሞ ቀጥዬ ያሳያችኋለሁ። በተለያዩ ዩቲዩብ ቻናሎች ላይ እንዲሁም ደግሞ በፌስቡክ እንዲሁም በተሰጣችሁ ፎርም ወረቀት ላይ እንዴት እንደምትልኩ በሰንጠረዥ ከነ ስልክ ቁጥር የሚቀበላችሁ ሰው ስም ምናምን የተገለጸበት አለ አይደለ? የእሱን ጉዳይ ነው አሁን ደግሞ በደንብ ማስረዳችሁ። ተከታተሉኝ። አሁን የሞላነውን ፎርም በትክክል መሙላታችን ካረጋገጥን በኋላ ምን ማድረግ አለብን? አያይዘን ማቅረብ ያለብን ነገሮች አሉ። አያይዘን ማቅረብ ያለብን ለምሳሌ ከስር ማሳሰቢያ ተብሎ የተጠቀሰውን ነው የምነግራችሁ። ለምሳሌ ስትልኩ ፓስፖርት ያላችሁ፣ በእጃችሁ ላይ ፓስፖርት ያላችሁ፣ ጊዜው ያለፈበትም ሊሆን ይችላል፣ ጊዜው ያላለፈበትም ሊሆን ይችላል። ብቻ ግን እጃችሁ ላይ ፓስፖርት ያላችሁ ሰዎች ምን ታደርጋላችሁ? ፓስፖርታችሁን scan ታስደርጋላችሁ። የፊት ለፊቱ ማለት ነው። ፎቶግራፍ ያለበትን ስም ያለበትን ቦታ scan ታስደርጋላችሁ። እሺ፣ scan ነው መደረግ ያለበት። ፎቶ ማንሳት ሳይሆን scan ነው መደረግ ያለበት። ለምን መሰላችሁ? ከዚህ ላይ ነው መረጃውን ወስደው እንደገና የሚሰሩላችሁ። አለበለዚያ ግን ፎቶአችሁ በትክክል ስለማይወጣ፣ ጥራት ባለው መንገድ ስለማይወጣ፣ ለፓስፖርት የማይሆን ስለሚሆን እንደገና በአካል መገኘታችሁ ግድ ስለሚሆንባችሁ ተጠንቅቃችሁ ይሄንን በደንብ በተባለው መሰረት ነው ማድረግ ያለባችሁ። Scan ታስደርጋላችሁ። ቀጥሎ ማንኛውም አይነት የጉዞ ሰነድ ካላችሁ የጉዞ ሰነዳችሁን አብራችሁ scan ታደርጉና ከጀርባው ነጭ የሆነ ወይም background ኡ ነጭ የሆነ ፎቶግራፍ፣ passport size ጉርድ ፎቶግራፍ፣ ስሙ፣ passport size ጉርድ ፎቶግራፍ ትሞላላችሁ። እሱን ፎቶግራፍ scan አድርጋችሁ ነው የምትልኩት። ለማን ነው የምትልኩት? እሱን እነግራችኋለሁ። ለማን ነው የምትልኩት? ይሄንን ለአቶ ተፈራ ቡርቃ ለሚባለው ሰውና ለአቶ መስፍን ኃይሉ ለሁለት ሰዎች ዋትሳፕ ቁጥራቸው ትልኩላቸዋላችሁ። እሺ፣ ለአቶ ቡርቃ የምትልኩ ሰዎች የዋትሳፕ ቁጥሩን ልንገራችሁ። +971 50 87 3 56 99። የአቶ ተፈራ ቡርቃ ጋር የምትልኩ ሰዎች በዋትሳፕ ቁጥራቸው +971 50 87 3 56 99። በዚህ ቁጥር ለአቶ ተፈራ ቡርቃ አሁን ያልኳችሁን ፓስፖርታችሁን scan አድርጋችሁ ፎቶግራፋችሁን scan አድርጋችሁ ለአቶ ተፈራ ቡርቃ በ +971 50 87 3 56 99 ቁጥር በዋትሳፕ ትልኩላቸዋላችሁ። ይህን ስታደርጉ ስራችሁን ጨረሳችሁ ማለት ነው እናንተ። ሌሎቻችሁ ደግሞ ፓስፖርት የጠፋባችሁ እናንተ ደግሞ ያላችሁ እጃችሁ ላይ ሌላ ማስረጃ ካላችሁ ለአቶ ፋንታዬ ሮባ በዋትሳፕ ቁጥራቸው +971 52 640 90 11 ላይ፣ እደግምላችኋለሁ፣ +971 52 64 0 90 11 ላይ በዚህ ስልክ ቁጥር ለአቶ ፋንታዬ ሮባ ፓስፖርት የሌላችሁ ሰዎች እናንተ ትልካላችሁ። ስትልኩ ምን አካታችሁ ነው የምትልኩት መሰላችሁ? አንደኛ ፓስፖርት የጠፋባችሁ ወይም የኤሚሬትስ ID፣ ፓስፖርት የጠፋባችሁ ሰዎች የኤሚሬት ID፣ ይሄንን ID ያችሁን ምን ታረጋላችሁ? Scan ታረጋላችሁ። እሺ፣ scan ታደርጉና ከጀርባው ነጭ የሆነ፣ background ኡ ነጭ የሆነ፣ የጀርባው እናንተ ፎቶ ስትነሱ ከጀርባው ነጭ መሆን አለበት። ጉርድ ፎቶግራፍ፣ passport size ጉርድ ፎቶግራፍ ታዘጋጁና scan አድርጋችሁ ትልኩላቸዋላችሁ ማለት ነው። ለአቶ ፋንታይ ሮባ ቅድም በነገርኳችሁ +971 52 640 90 11 ላይ በዚህ በዋትሳፕ ቁጥራቸው ትልካላችሁ። እሺ፣ ሶስተኛው ደግሞ ምንም አይነት እጃችሁ ላይ ወረቀትም document ም ID ም ፓስፖርትም ቪዛም የኤምሬት ID ም የሌላችሁ፣ ምንም ነገር የሌላችሁ ሰዎች ደግሞ እናንተ ምን ታደርጋላችሁ መሰላችሁ? ቅድም የሞላችሁትን ፎርም ከጉርድ ፎቶ ጋር scan አድርጋችሁ ትልካላችሁ። እሺ፣ scan አድርጋችሁ ትልካላችሁ። ስለዚህ ሶስት አይነት ናችሁ ማለት ነው። አንደኛው ፓስፖርት ያላችሁ ናችሁ። ሁለተኛው ደግሞ ፓስፖርት የጠፋባችሁ ናችሁ። ሶስተኛው ደግሞ ምንም አይነት ነገር በእጃችሁ የሌላችሁ ናችሁ። ስለዚህ እናንተ ስትልኩ አሁን ሶስተኛው ለማን ነው የምትልኩት መሰላችሁ? ለወይዘሪት ዘቢባ ዲላሞ ነው የምትልኩት። እሺ፣ ፓስፖርትም ምንም ነገር የሌላችሁ ሰዎች ማለት ነው። እናንተ ፎቶግራፋችሁን passport size መሆን አለበት። ከጀርባው ነጭ background ነው መሆን ያለበት። ከዛ በኋላ ፎቶውን scan አድርጋችሁ ከሞላችሁት ፎርም ጋር፣ ፎርሙም scan ነው የሚደረገው። በነገራችን ላይ ፎርሙም scan ነው የሚደረገው። አለበለዚያ በአካል ሄዳችሁ ከነ ፎርሙ ፎቶውን መስጠት አለባችሁ። በአካል መሄድ የማትችሉ ግን ፎርሙን ፎቶግራፉን scan አድርጋችሁ፣ ሌሎቻችሁም ሁላችሁም ፎርሙን የምትልኩት scan አድርጋችሁ ነው። ስለዚህ scan አድርጋችሁ በወይዘሪት ዘቢባ ዲላሞ አድራሻ የዋትሳፕ ቁጥራቸው ትልካላችሁ። የዋትሳፕ ስልክ ቁጥር እነግራችኋለሁ። ስሙ፣ +971 55 12 6 55 85። እደግምላችኋለሁ። +971 55 12 6 55 85፣ በዚህ ቁጥራቸው ትልካላችሁ ማለት ነው። እሺ፣ ይሄ ነው በቃ አላላኩ በተመለከተ። አደራ አደራ የምላችሁና ማስጠንቀቂያ ግን አለ። እሱን ልንገራችሁ። አንደኛ፣ ስትሞሉ በምንም ተአምር ስርዝ ድልዝ እንዳይኖር። እሺ፣ ስርዝ ድልዝ እንዳይኖር፣ ምክንያቱም እነሱ ይቸገራሉ ለመሙላትም፣ እንደገና ደግሞ ድካም ነው የሚሆንባችሁ። ተጠርታችሁ ኑ በቃ በትክክል አልተሞላም ፎርሙ፣ ነይና እንደዚህ አድርጊ፣ ናና እንደዚህ ሁን ተብላችሁ ላላስፈላጊ ወጪ ነው የምትዳረጉት። ስለዚህ እንደዛ ከመሆኑ በፊት ስትሞሉ በጥራት ግልጽ በሆነ መንገድ ቃላቶቹን፣ ፊደላቶቹን፣ አጣጣሉን በትክክል መጻፍ አለባችሁ። ስርዝ ድልዝ መኖር የለበትም። ሌላው ደግሞ ስትሞሉ እርግጠኛ ሁኑ። በተለይ ዓመተ ምሕረት፣ ቀን፣ ወር እንዲሁም የአያት ስም የማታውቁ ሰዎች ልትኖሩ ስለምትችሉ፣ የረሳችሁ ሰዎች ልትኖሩ ስለምትችሉ እናንተም ይሄንን ተጠንቅቃችሁ እርግጠኛ ሆናችሁ ሙሉ። የማታውቁ ሰው ካላችሁ ወደ ኢትዮጵያ ደውሉና ጠይቃችሁ ሙሉ። እሺ። ሶስተኛው ደግሞ ፎቶግራፉ በተባላችሁት መሰረት መነሳታችሁን እርግጠኛ ሁኑ። አሁን ጥቁር background ካለ አይቀበሏችሁም። ጥቁር background አያስፈልገውም ማለት ነው። ነጭ background ነው ታትሞ ሲወጣ background ኡ ስለሚቀር እንደዛ እንዲሆን ስለሚፈለግ በነጭ background ከጀርባው ነጭ የሆነ ፎቶግራፍ ነው የተባላችሁት። ከዚህ ውጭ ሌላ ፎቶግራፍ ስለማይሆን ይህንን እርግጠኛ መሆን አለባችሁ። ሌላው ደግሞ ቅጹን በሙሉ መሙላታችሁን እርግጠኛ ሁኑ። የማይመለከታችሁን ካልሆነ በስተቀር የሚመለከታችሁን ግዴታ መሆኑን መጻፍ አለባችሁ። ለምሳሌ የእናት ስም ከነ አያት ጻፉ ተብላችሁ የእናት ስማችሁን ብቻ ጽፋችሁ የምትሰጡ ከሆነ ይሄ ሙሉ ስላልሆነ መረጃው እንደገና ይመልሱባችኋል። ስለዚህ መረጃው ሙሉ መሆኑን ማረጋገጥ አለባችሁ ማለት ነው። ይሄ ነው እንግዲህ የቪዛ አሞላል ጋር በተመለከተ ለጠየቃችሁት ጥያቄ ያዘጋጀሁት ቪዲዮ። ስለዚህ ግልጽ ያልሆነላችሁ ነገር ካለ አሁንም መጠየቅ ትችላላችሁ። አደራ ምላችሁ ግን የሚመለከታችሁ ሰዎች ዛሬ ነገ ሳትሉ በደንብ ይህንን ጉዳይ በደንብ ሙሉ፣ ቶሎ ሙሉና የሞላችሁ ደግሞ አሁን ባልኳችሁ መሰረት በትክክል ከአሞላሉ ጀምሮ እስከ አላላኩ ድረስ በትክክል ለሚገባው ሰው በተባላችሁት ቦታ መላካችሁን እርግጠኛ ሁኑ። እሺ፣ በዚህ መንገድ ቪዛችሁን ወይም ፓስፖርታችሁን መከታተል አለባችሁ ለማለት ነው።
ስላደመጣችሁኝ በጣም ነው የማመሰግነው። እግዜር ይስጥልኝ። በሌላ ቪዲዮ ደግሞ በሌላ ርዕስ እመለሳለሁ። እስከዛው ድረስ በያላችሁበት ሰላም ሁሉ ከእናንተ ጋር ይሁን።